የፋኖ አባላት ከሌሎች የጸጥታ አካላት ጋር በመቀናጀት ለሀገርና ለሕዝብ ሕልውና እያበረከቱት ላለው አስተዋጽኦ አድናቆትና ክብር እንዳለው የአማራ ክልል መንግስት አስታወቀ። የክልሉ መንግስት ከፋኖ አደረጃጀት ጋር በወቅታዊና ቀጣይ ጉዳዮች ላይ በባህር ዳር ከተማ ውይይት አካሂደዋል። አብዮት ከፋለ ዝርዝር አለው።
ሀገርን ከጠላት መክቶ ሉዓላዊነቷን አስጠብቆ ለትውልድ ያቆየው ፋኖ ዛሬም ሀገርና ሕዝብን ለመታደግ በሚደረገው የህልውና ዘመቻ ከሌሎች የጸጥታ ኃይሎች ጋር በመቀናጀት የአባቶቹን ደማቅ ታሪክ እያስቀጠለ ይገኛል። የአማራ ክልል ርዕሰ መስተዳድርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ከፋኖ አደረጃጀት አባላት ጋር ባደረጉት ውይይትም ይህን አስተዋጽኦ እውቅናና ምስጋና ችረዋል። ፋኖ የበለጠ ውጤታማና ጠንካራ እንዲሆን ለድጋፍና ክትትልም እንዲያመች እውቅናና ወጥ የሆነ አደረጃጀት እንዲፈጠርለት የፋኖ አባላት ጠይቀዋል።
ጥምረት ፈጥረን እንደ አንድ የአማራ ፋኖ ኮሚቴ አቋቁመን አንድነታችን አጠናክረን መቀጠል መቻል አለብን የሚል አስተያየት ነው መስጠት የምፈልገው። በመጨረሻ ከፋፋዮቻችን ነገም ከነገም በኋላ በርካታ ድግሶች እንደሚደግሱልን መዘንጋት መቻል የለብንም።
የኔ ዕድሜ 54 ዓመት ነው። ስለዚህ እስከ 70 ዓመት ድረስ ለመዋጋት ዝግጁ ነኝ። ህወሓት እስካልተኛ ድረስ አልተኛም። ይህን ታላቅ ሀሳብ ለማስቀጠል ምንድነው መሆን መቻል ያለበት? የአማራ ህዝቦች፣ የአማራ ፋኖች ከሚሊሻው ጋር፣ ከፖሊሱ ጋር ወደ ኋላ ተመልሰን ካለው የወረዳ አመራር ጋር መግባባት ስንችል ነው። ወረዳችን ላይ ችግር መከሰት የለበትም። ዞናችን ላይ ችግር መከሰት የለበትም። ችግር ፈጣሪ መሆን መቻል የለብንም። ጥይት እየተተኮሰ ጥይቶች እየባከኑ ነው። ይሄ ለግምገማ ሂስና ግሌስ ለመውሰድ የክልሉ መንግስት እውቅና ከሰጠን በቀጥታ እንዳለ በየወረዳችን፣ በየቀበሌያችን፣ በየዞናችን የጥይት ድምፅ አይሰማም። እኛ ይህን ካደረግነን እስካሁን ድረስ እያመሰገንን በሚዲያ ላይ በአማራ ሚዲያ ብቻ ነው ፋኖ እየተነሳ ማየው።
ፋኖነት ማለት ምንድነው? እኔ ለህዝቤ ቀድሜ እሞታለሁ የሚል የሞራል ልዕልና ያለው ነው። ይሄ ሆኖ እያለ ግን አንዳንድ መሰረታዊ ችግሮች አሉ። ይሄ ምንድነው? አንደኛ አሁን እኔ ከመጣሁ ጎንደር አካባቢ ብናይ ብዙ አደረጃጀቶች አሉ። ይሄ ወደ አንድ እንዲመጣ በእናንተ በኩል መንግስታዊ መፍትሄ እንዲሰጠው ለምሳሌ አጥኚ ቡድን መቋቋም ያለበት ይመስለኛል። ማለት ወደ አንድ አልመጣም፣ እንዲመጣ እንፈልጋለን። የአማራ ህዝብ በጠላት የተከበበ ነው። ከትናንትናው ይልቅ መጪው የጠላት አሰላለፍ የከፋ ሊሆን ስለሚችል ወደ አንድ እንዲመጣ አጥኚ ቡድን እንዲኖር መፍትሄ ብታቋቁሙ።
ዘመናዊ መሳሪያ ያለው፣ ዘመናዊ ትጥቅ ያለው ከተማ ላይ ግን ፋኖ አለ። የምታውቁት እናንተ የዞን አመራር በብዛት የሚያውቀው ምንም አይነት ለዚች ሀገር አስተዋጽኦ ያላደረገ ወይ ደክሞት ወይ ሰልችቶት ሳይሆን ምንም ነገር ያላደረገ አለ። ልክ ቅድም ሲባል እንደነበረው የፋኖን አንድነት አሊያ ደግሞ መንግስትንና ህዝብን ፋኖንና ህዝብን ለመነጣጠል የሚፈልግ ያልገባው ራሱ ያልገባው ነው።
ፋኖ በራሱ ተነሳሽነት በራሱ ጦር መሳሪያ ቤት ንብረቱን ጥሎ ለሀገርና ሕዝብ ብሎ ከሌሎች የጸጥታ አካላት ጋር መስዋዕትነት እየከፈለ ነው ያሉት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ የክልሉ መንግስት ምስጋናና እውቅና እንደሚሰጥም ገልጸዋል።
አጠቃላይ በመድረክ ሂደት መስዋዕትነት የከፈሉ ሰዎች አሉ። አካላቸውን ያጡ ሰዎች አሉ። እዚህም መድረክ አሉ። ለግል ጉዳያቸው ሳይሆን ለሀገርና ለሕዝብ ጥቅም ሲሉ የተሰዉ ናቸው። አካላቸውን ያጡ ናቸው። አካላቸውን ያላጡና ያልተሰዉም ቢሆን ለመሰዋት ወስነው የሄዱ ናቸው። ለምን አልተሰዉም አይደለም። በፈጸሙት ጀብድ ባላስመዘገቡት አኩሪ ገድል ልናመሰግናቸው ይገባል ተብሎ መድረክ ወደፊት እየተዘጋጀ ነው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ፋኖ ላበረከተው አስተዋጽኦ ምስጋና አቅርበው የክልሉ መንግስት ለአማራ ሕዝብ መብትና ጥቅም በቁርጠኝነት ይሰራልም ብለዋል።
በየትኛውም አቋም ያለን አመራሮች በክልል ደረጃ ለእናንተ የማረጋግጠው ከአማራን ሕዝብ መብትና ጥቅም ከኢትዮጵያ አንድነትና ሕዝብ አጣጥመንና አዋህደን ከማስጠበቅ ውጭ ሌላ ዓላማ፣ ሌላ ሸፍጥ፣ ሌላ ሴራ፣ ሌላ ፍላጎት የሌለን መሆኑን ማረጋገጥ እፈልጋለሁ እናንተ። ስለዚህ ይህን እናንተ ልትረዱ ይገባል። እኔ እናንተን ምመራ ከሆነ የህዝቡን ፍላጎት ጥቅም የማስከብር ከሆነ ጠባቂም የህዝብ ነው ብዬ እንዳምን፣ ህዝቡ ይሄ ጦር ነው ብሎ እንዲያምን እፈልጋለሁ። ከዚህ አንጻር የአማራን ህዝብ የሚጎዳ ነገር ምንም አንሰራ። የአማራን ህዝብ ጥቅምና ፍላጎት ግን ማስጠበቅ የምንችለው እንደ ሀገር እስከቆየን ድረስ፣ እንደ ሀገር እስከቀጠልን ድረስ ከፌዴራል መንግስትና ከሌሎች ክልሎች ጋር ተግባብተን ተስማምተን በመስራት ላይ የተመሰረተ አካሄድ እንሄዳለን።
በቀጣይም የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ያሉት ርዕሰ መስተዳድሩ የተናበበ አሰራራችን ተጠናክሮ ይቀጥላልም ብለዋል።
በጦርነቱ ያልተሳተፈ ለመስረቅ፣ ለመዝረፍ፣ ለማታለል ዜጎችን የሚያንገራግር የፍትህ አካላትን ስራ የሚተናኮስ እና የሚያደናቅፍ ፋኖ ሳይሆን በትክክል ፋኖ ነኝ የሚል ካለ አብረን እንለየው፣ እንዋጋው። አብረን እንለየው፣ እንዋጋው። እኛ እናንተ ጎን ነን፣ እናንተም ከኛ ጎን ቁሙ። ስለዚህ ህዝቡን ነፃ እናወጣዋለን። የሚዘርፈው አይኖርም፣ ሰላሙን የሚነጥቀው አይኖርም፣ የሚያንገራግረው አይኖርም፣ ፍትህን የሚያደናቅፍ አይኖርም። በዚያ ለውጥ አብረን እንስራ።
ፋኖን ከህዝብና መንግስት እንዲሁም መንግስትና ህዝብን ለመነጠልና አማራን ለማዳከም ያለመ የጠላት ሴራ አሉባልታን ማክሸፍ እንደሚገባም በመድረኩ ተነስቷል።